አንድ በአዙዛ የነበረ ሰው ለ50 ዓመት ያህል ተራ የሆነ ኑሮ ከመኖር በዛ የ revival ዘመን 6 ወር መኖርን እመርጣለሁ። የእግዚአብሔር ሕልውና መገኘት ግልጽ ከመሆኑ የተነሳ በየመቶ ሜትሩ እየቆምኩ የእግዚአብሔር ኃይል እንዲያበረታኝ እጸልይ ነበር በማለት ተናግሯል። በአዙዛ የነበረው የእግዚአብሔር ኃይል በአካባቢው ባሉ ሰዎች መንፈስ ውስጥ እንኳ ሕያው እንደነበረ ይነገራል። አንዳንዶች ወደ አገልግሎት ቦታ ሳይደርሱ በመንገድ ላይ ወድቀው ሰውነታቸው ሙሉ በሙሉ በምድር ላይ ተዘርግቶ ይተኙ ነበር። በውስጥ ያሉ አገልጋዮች ምንም አይነት እርዳታ ሳያስፈልጋቸው አንዳንዶች ከመቀመጫቸው ተነስተው በልሳን ይጸልዩ ነበር። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። በበጋው ወራት ላይ ቁጥሩ በሚያስደንቅ ሁኔታ አሻቅቦ በብዙ ሺህ የሚቆጠሩ ሰዎች በስፍራው ላይ ይሰበሰቡ ነበር። በየዕለቱ በቦታው የሚታየው ዓለም አቀፍ ስብሰባ ይመስል የነበረ ሲሆን በአንድ ጽሑፍ እንደተገለጸው በየዕለቱ ከመላው ዓለም የመጡ ሰዎችን ባቡሮች ያራግፉ ነበር። በስብሰባው ላይ የሚገለጡ ተአምራቶች በመንፈሳዊና ዓለማዊ የዜና ተቋማት ሁሉ ይዘገቡ ነበር ብሏል። የልምድ ማነስ በ revival ኡ ጅማሬ ላይ በብዙ መልኩ የታየ ቢሆንም በሴይሞር የተጀመረውን ስራ ለማገዝ የቆዩና ልምድ ያላቸው አገልጋዮች በተጨማሪም በመላው ዓለም ለሚሽነሪ አገልግሎት ተሰማርተው የነበሩ የእግዚአብሔር ባሪያዎች ለማገዝ መጥተው ነበር። ምናልባትም በአዙዛ የተጀመረው የእግዚአብሔር ስራ በመላው ዓለም እንዲዳረስ የእነዚህ ሚሽነሪ አገልጋዮች ድርሻ ትልቅ ነበር። ብዙ በመንፈስ ቅዱስ ጥምቀት ውስጥ ያለፉ አዲስ ሰዎች የአገልግሎት ጥሪ በመቀበል ወደ ተለያዩ ሀገራት የተላኩ ሲሆን ሴቶችና ወንዶች ወደ ስካንዲኔቪያ፣ ቻይና፣ ህንድ፣ ግብፅ፣ አይርላንድ እና የተለያዩ ሀገሮች ይጓዙ ነበር። አስቀድማ ሴይሞርን ከቤተ ክርስቲያን አገልግሎት አግዳው የነበረችው ሃቺንሰን ወደ አዙዛ በመምጣት የመንፈስ ቅዱስ ጥምቀት ከተቀበለች በኋላ ወደ አፍሪካ ለሚሽነሪ አገልግሎት እንደወጣች ይታወቃል። በካሊፎርኒያ ይኖር የነበረ ኦውን አዳም የተባለ ሰው ከአዙዛ ወደ ካናዳ እንደተጓዘና የኤሚ ማክፈርሰን የመጀመሪያ ባል የነበረውን ሮበርት ሴምፕል አግኝቶት በአዙዛ ስለነበረው የእግዚአብሔር ስራና በሕይወቱ ስላለፈው የመንፈስ ቅዱስ ጥምቀትና በልሳን የመናገር ልምምድ እንዳጫወተው ይታወቃል። ሮበርት ሴምፕል ከአዳምስ ስለ አዙዛ የሰማውን ለኤሚ ማክፈርሰን ያጫወታት ሲሆን ወደ አዙዛ የመሄድ ጉጉት እንዳደረባት ከካናዳ ወደ ቻይና ለሚሽነሪ ስራ ከባለቤቷ ጋር ከሄደች በኋላ ተናግራ ነበር። ባለቤቷ በቻይና ውስጥ ከሞተ በኋላ ኤሚ ማክፈርሰን ወደ ሎስ አንጀለስ በመምጣት የአገልግሎቷን ዋና ቢሮ በዛ የመሰረተች ሲሆን በዚህ ስፍራም አስደናቂ ክስተት የሆነው አገልግሎቷ ሊጀመር ችሏል። በአዙዛ የነበረውን የመንፈስ ቅዱስ ጥምቀትን በተመለከተ ብዙ የተባሉና የሚያነቃቁ ነገሮች ቢኖሩ ብዙዎች የመንፈስ ቅዱስ ጥምቀትን ዋናና አይነተኛ ዓላማ አልተረዱትም ነበር። እግዚአብሔር በሚሽነሪ አገልግሎት ከላካቸው ምድር የተሰጠ መለኮታዊ ቋንቋ አድርገው ወስደውት ነበር። ይህ ጊዜ ብዙዎች ሴይሞርን እየወደዱት የመጡበት ጊዜ ነበር። መንፈስ ቅዱስ በዳሰሰው ጊዜ ከመድረኩ ፊት ለፊት ባለ ሳጥን ውስጥ ፊቱን አጎንብሶ በመጸለይ ይታወቃል። ደሞዝ ጠይቆ አያውቅም። ነገር ግን አልፎ አልፎ የ5 እና የ10 ዶላር ኖት በኪሱ ላይ አንጠልጥሎ ሲሄድ ሰዎች ይመለከቱት የነበረ ሲሆን እርሱ እንደሚያያቸው አያስተውሉም ነበር። የአዙዛ ስትሪት መንፈሳዊ ስብሰባን ጆን ጂ ሌክ ከጎበኘ በኋላ Adventures with God በተባለው መጽሐፍ ላይ ሴይሞር ሲጽፍ በስብከቱ መሃል የሚጠቀምባቸው ቃላት አስቂኝ ናቸው። ነገር ግን ዶክተሮች፣ ፕሮፌሰሮችና ጠበቆች ከአፉ የሚወጡትን አስደናቂ ቃላት ይሰሙት ነበር። በእርግጥ ቃላቶቹ ሳይሆኑ ከውስጥ ከሆነ መንፈሱ ለልቤ የተናገራቸው ቃላት በሕይወት ዘመኔ ሁሉ ካየኋቸው ሰዎች የበለጠ የእግዚአብሔር ማንነት በሕይወት ውስጥ የተገለጠ ሰው እንደሆነ ተረድቻለሁ። በእርሱ ውስጥ ያለው እግዚአብሔር ነበር ሰዎችን እንደ ማግኔት የሚስበው በማለት ገልጾታል። በሎስ አንጀለስ የነበረውን አስደናቂ መንፈሳዊ ክስተት በመላው ዓለም የነበሩ ሚሽነሪዎች መጥተው የአይን ምስክር እንዲሆኑ ጥሪ ተልኮላቸው ስለነበር ብዙዎች በአዙዛ ስትሪት የነበረውን የባለ 50 መንፈስ በዓለም ዙሪያ ሁሉ ተሸክመው በመሄድ አገልግለዋል። በአዙዛ የተገለጡትን ተአምራት ማንም መዝግቦ ሊጨርሳቸው እንደማይችል ይታወቃል። የአዙዛ የጸሎት ቤት አባላት በየትም ስፍራ ሲሄዱ በትንሽ ብልቃጥ ዘይት በመያዝ በሽተኞች ያሉበት ቤት በሙሉ በመግባት ይጸልዩ ነበር። በየመንገዱ ዳር ቆመው እየሰበኩና እየዘመሩ የታረዙትን በማልበስና የተራቡትን በማብላትም ይታወቁ ነበር። በ1906 ዓ.ም መስከረም ወር ላይ በብዙዎች ጥያቄ ሐዋርያዊ እምነት የሚል በራሪ ጽሑፍ ሴይሞር ማሳተም ጀመረ። በአጭር ጊዜ ውስጥ ከ20 ሺህ ለሚበልጡ ሰዎች ጽሑፉ በፖስታ መላክ በመጀመሩ በቀጣዩ ዓመት የመጽሔቱ ደንበኞች ቁጥር በእጥፍ እድገትን አሳየ። ሴይሞርም ህትመቱን በተመለከተ ያለውን ውጥን ሲያሳውቅ በቀደመው ዘመን የተሰበከው ስብከትና የተላለፈው የእምነት መልእክት በካምፕ ስብሰባዎች፣ በሚሽነሪ አገልግሎት፣ በመንገድ ላይ ስብከት፣ በ revival ስብሰባዎችና በእስር ቤት አገልግሎት ሊታደስ ወይም ሊመለስ ይገባል በሚል ዓላማ ነበር። በመጀመሪያ ህትመቱ ሴይሞር ሲጽፍ ብዙዎች ወደ እግዚአብሔር መንግሥት እየፈለሱ ነው፣ እግዚአብሔር በዘር ወይም በጎሳ መሃል ልዩነትን አያደርግም ሲል፣ በቀጣዩ ህትመት ላይ ደግሞ በስብሰባው ሁሉም በአንድነት የሚያዝበት ሲሆን አይሁዳዊ ወይም አሕዛብ፣ ባሪያ ወይም ነፃ ሰው በአዙዛ የለም የሚል ነበር። እግዚአብሔር ሊጠቀምበት የሚችል ማንኛውም ሰው በቀለሙ፣ በኑሮ ወይም በትምህርት ደረጃው ምክንያት ችላ ሊባልና ሊገፋ አይገባም። እግዚአብሔር ስራውን እየሰራ ያለበት ዋና ዓላማ ይህ ነውና በመካከላችን ያለው አንድ ልብ ከመሆን የመነጨ የፍቅር አንድነት በማለት ገልጾታል። ከአዙዛ ውጪ ስደት የሚጠበቅ ቢሆንም በመጨረሻ ላይ ግን ስደቱ የጀመረው በዛው በአዙዛ ጸሎት ቤት ውስጥ ነበር። አንዳንድ አባላት ሐዋርያዊ የእምነት ተልእኮ የሚል ጽሑፍ በአዙዛ ሕንፃው ላይ ተጽፎ ባዩ ጊዜ አገልግሎቱን ከሌላ ቤተ እምነት ጋር በማያያዝ የሐዋርያዊ እምነት ሚሽንን መክሰስና መቃወም ጀመሩ። ይህ ስም የተወሰደው የሴይሞር የቀድሞ አስተማሪ ከነበረው ቻርልስ ፎክስ ፐርሃም በመሆኑ የአዙዛ ሚሽን ራሱን የቻለ ሳይሆን ሌላው የቻርልስ ፐርሃም ቅርንጫፍ ነው በሚል የተሳሳተ መረዳት ውስጥ የገቡ ሰዎች ተነሱ። በወቅቱ በዛ ስፍራ የነበረ ሰው ሲጽፍ ከዛን ጊዜ ጀምሮ ችግሮችና መከፋፈል ይታይ ጀመር። ስራውን በተመለከተ ከሌሎች ቤተክርስቲያናትና በከተማ ውስጥ ባሉ የአስተምህሮ ቅርንጫፎች ተያይዞ የመጣና በልዩነት ውስጥ የሚታይ አካል ሊሆን ይችላል። ምክንያቱም ቤተክርስቲያን ሰዎች እንዳቋቋሙት ድርጅት ተነጥሎ የሚታይ ሳይሆን በአካል ውስጥ ያለ ሕያው የሆነ መንፈሳዊ ተቋም ነውና በማለት በወቅቱ በተቃዋሚዎቹ በኩል የነበረውን የግንዛቤ ችግር ገልጾታል። በሲያትልና ፖርትላንድ ፍሎረንስ ክራውፎርድ በምትባል ሴት የአዙዛ ወንጌል ስርጭት ማዕከል የተቋቋመ ሲሆን በሎስ አንጀለስ ያለው ዋናው ቢሮ በምዕራቡ የአገሪቱ ጫፍ ያለውን የ revival ፍሰት ወደ እነርሱ ለመሳብ ቢጥሩም ስኬታማ ሊሆን አልቻለም። በዚህም ምክንያት የአዙዛ revival ቀስ በቀስ ራሱን ለውድቀት እያዘጋጀ ሄደ። እንደተለመደው ከዛሬው ቪዲዮ ምን እንደተማሩ በ comment መስጫው ቦታ ላይ በማስቀመጥ ተሳትፎውን ያሳዩ። ቪዲዮውን like እና ለወዳጆች share በማድረግ አብረውን ያገልግሉ። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን ተጭነው all በማለት እንደዚህ ያሉ አስተማሪ ፕሮግራሞች፣ ሕይወት ለዋጭ ትምህርቶች፣ ዝማሬዎችና የጸሎት ጊዜያት በየዕለቱ እንዲደርሶ ማድረግ ይችላሉ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Holy Tube ኢትዮጵያ YouTube channel በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy Tube ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።